ጤና ይስጥልን። የተለያዩ መረጃዎችን በሰዓት ቀርበናል። ከፍተኛ ዋጋ ማሻሻያ፣ የታሪፍ ጭማሪ መደረጉ ተሰምቷል። የፊታችን ሰኞም እንደሚጀምር ተነግሯል። እንዲሁም ቡናን ጨምሮ 7 የምርት አይነቶች ወደ ውጭ መላክ ሊያቆሙ ተሰምቷል። በተጨማሪም በአዲስ አበባ ውስጥ የሚገኙ ወላጆች ለተማሪ ልጆቻቸው ስጋት እንደገጠማቸው ተሰምቷል። እነዚህንና ሌሎች መረጃዎችን አብራችሁ ትቆዩ ትሰማላችሁ። መሰረት ሚዲያ፣ ቲክቫህ ኢትዮጵያ እንዲሁም ሌሎች የውስጥ መረጃዎችን በመጨመር እያንዳንዱ እንደሚከተለው አሰናድተን አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ጤና ይስጥልን የክርስትና እምነት ተከታዮች እንኳን ለበዓሉ በሰላም አደረሳችሁ እያልን ባለፉት ዓመታት ሲፈታተኑን የቆዩ ዙሪያ መለስ ችግሮች መስቀሉ ባስተማረን ሰላማዊ መንገድ እልባት እንዲያገኝና ሕዝባችን ያለምንም ስጋት ወጥቶ እንዲገባ፣ ሰርቶ እንዲያተርፍ፣ ተምሮ እንዲያውቅ፣ ሃይማኖቱን በነፃነት እንዲከተል መንግስትና ኢትዮጵያውያን ሁሉም ለዘላቂ ሰላምና አንድነት አበክረው እንዲሰሩ በእግዚአብሔር ስም ጥሪያችን እናስተላልፋለን ብለዋል ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት። ወደ ቀጣዩ መረጃ ጤና ይስጥልን። ለዛሬ ቀዳሚ ያደረግነውን ዝርዝር መረጃ እንነግራችኋለን። የፊታችን ሰኞ ተግባራዊ ይደረጋል የተባለው በመንግስት መስሪያ ቤት በተለያዩ የስራ ቦታዎች ላይ የዋጋ ጭማሪ መደረጉ ተሰምቷል። ይህ የዋጋ ጭማሪ የሚከናወነው ለመኪና ቦሎ፣ ስም ዝውውር፣ የአገልግሎት ለውጥና የጠፋ መንጃ ፈቃድ ለማውጣት እስከ 150% የሚደርስ የክፍያ ጭማሪ እንደተደረገ ነው የታወቀው። የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን ያወጣው ይህ አዲስ ታሪፍ ደግሞ ክፍያው በተቋሙ ታሪክ ከፍተኛ መሆኑን የታወቀው። የባለስልጣን መስሪያ ቤቱ ከ4 ቀን በፊት በቂርቆስ ክፍለ ከተማ እንደ ሞዴል ተደርጎ የታሪፍ ክፍያውን ማስከፈል ያስጀመረ ሲሆን ከሰኞ ጀምሮም በሁሉም የአዲስ አበባ ክፍለ ከተማዎች ላይ ተግባራዊ እንደሚሆን ተሰምቷል። በዚህ መሰረትም ለቦሎ የነበረው ክፍያ 650 ብር ወደ 1850 ብር እንዲሁም ለስም ዝውውር ከ5600 ብር ወደ 10,000 ብር፣ በተጨማሪም ለአገልግሎት ለውጥ ከ17,100 ብር ወደ 30 ሺህ ብር፣ መንጃ ፈቃድ የጠፋ ለማውጣት ደግሞ ከ750 ብር ወደ 5000 ብር ተገልጋዮች እንዲከፍሉ መወሰኑን መሰረት ሚዲያ አረጋግጧል። ሌላኛው መረጃችን በአዲስ አበባ ውስጥ የሚገኙ ወላጆች ለተማሪ ልጆቻቸው ስጋት እንደገባቸው ተሰምቷል። ትምህርት ቤቶች ለከተማ ውበት ሲባል የግንብ አጥራቸውን አፍርሰው በብረት እንዲያጥሩ መደረጉም ብዙዎቹን ግራ እንዳጋባ ነው የተሰማው። በአዲስ አበባ ከተማ አስተዳደር የሚገኙ ትምህርት ቤቶች ለከተማ ውበት ሲባልም የግንብ አጥራቸውን አፍርሰው በብረት ግሪል እንዲያጥሩ መደረጉ በርካቶችንም አስደንግጧል። ከእነዚህ መካከልም በቀበና አካባቢ የሚገኝ ኢንዲያና ኢንተርናሽናል ትምህርት ቤት ሲሆን በኮሪደር ልማት ምክንያት አጥር ተነስቶ ክፍት ግሪል እንዲሆን መታዘዙ ነው። ታዲያ ወላጆች ለልጆቻቸውም በዚህ የተነሳ ስጋት እንደገባቸው ነው የተሰማው። ፋሽን ለሆነው እገታም ተጋላጭ ሊሆኑ ይችላሉ። ከውጭ ድንጋይ ሊወረወር ይችላል። እነሱም ወደ ውጭ አላስፈላጊ ነገሮችን ሊመለከቱ ይችላሉ። ስለዚህ ትኩረታቸው ሊበተን ይችላል በማለት ቅሬታቸውን በማሰማት ላይ መሆናቸው ነው የተሰማው። በትምህርት ሚኒስቴር ደንብ መሰረት የትምህርት ቤት አጥሮች ዝግና ቢያንስ 3 ሜትር ርዝመት ሊኖራቸው ይገባል ቢልም ይህ አዲሱ ደንብ ተፈጻሚ እየሆነም እንደሆነ ታውቋል። ትምህርት ቤቶች ጉዳዩን ለወረዳው ለትምህርት ሚኒስቴር ተወካይ ደጋግመው ቅሬታን ቢያስገቡም እስካሁን ምላሽ እንዳላገኙ ተሰምቷል። ቀጣይ መረጃችን ደግሞ ወደ ውጭ የሚላኩ ቡናን ጨምሮ በ7 ምርቶች ላይ አዲስ ሕግ መውጣቱ ነው የተሰማው። የአዲስ ሕግም በርካቶችን ወደ ውጭ ምርቶቻቸውን እንዳይልኩ የሚከለክል ነው ተብሏል። ታዲያ የአውሮፓ ሕብረት ቡናን ጨምሮ ወደ አባል ሀገራቶች የሚላኩ 7 የምርት አይነቶች ከደን ጭፍጨፋና መመናመን ነፃ መሆናቸው ሳይረጋገጥ ለግብይት እንዳይቀርቡ የሚከለክል ሕግ በማውጣቱ ምክንያት በርካታ ቡና ላኪዎች ወደ አውሮፓ ኤክስፖርት ለማድረግ መቸገራቸው ተነግሯል። የአርፋሳ ጄኔራል ትሬዲንግ ኤክስፖርት ኩባንያ ስራ አስኪያጅ አቶ ንጉሱ ለገሰም ለሪፖርተር እንደገለጹት የአውሮፓ ሕብረት ቡናን ከደን ጭፍጨፋና መመናመን ነፃ መሆኑ ሳይረጋገጥ ለግብይትም እንዳይቀርብ የሚከለክል ሕግ ካወጣ ጊዜ ጀምሮ ኤክስፖርተሮች ወደ አውሮፓ ቡናን እየሸጡ አይደለም ብለዋል።
የኢትዮጵያን ቡና ገዢዎች አውሮፓ እስኪደርስ ድረስ የአውሮፓውያን አዲስ ዓመትም እየተቃረበ ነው ብለው በመፍራታቸው የተነሳ ኮንትራት መፈራረም እንዳቆምም አክለው ገልጸዋል። የኢትዮጵያ ቡናና ሻይ ባለስልጣን ኤክስፖርተሮች ከአቅራቢዎች በዚህን ያክል ዋጋም የኤክስፖርት ቡናን ይቀበሉ ብሎ ያስቀምጥ እንጂ አቅራቢዎች ባለስልጣኑ ካስቀመጠው ዋጋ እጥፍ ለኤክስፖርተሮች እየሸጡ እንደሆነም አቶ ንጉሱ አስረድቷል። በዚህም መሰረት ኩባንያዎች ኤክስፖርት ማድረግም ሆነ ከአቅራቢዎች ግዢ መፈጸም ማቆሙን የተናገሩት ስራ አስኪያጁ በአሁኑ ወቅት ኩባንያው ከ2 ወራት በፊት በተፈራረመው መሰረት ቡናን በመሸጥ ላይ እንደሚገኝም ገልጸዋል። በተለይ የፋይናንስ አቅርቦትና ሌሎች ችግሮች በቡና ላኪዎች ላይ የፈጠሩትን ተጽዕኖ ከፍተኛም እንደሆነ መንግስትም ጉዳዩን ችላ ማለቱንም ገልጸዋል። ወደ ተለያዩ ሀገሮች የሚላኩ የቡና አይነት ዋጋም የተለያየ እንደሆነና ላብነትም ግሬድ 5 የተበጠረ የነቀምት ቡና በኪሎ $3.72 እየተሸጠ መሆኑን ገልጸው ይህም አምና ከተሸጠ ዋጋ ጋር ሲነጻጸር ተቀራራቢ እንደሆነ ጠቁሟል። የአውሮፓ ህብረት ያወጣውን ሕግ በተመለከተ የኢትዮጵያ ሁኔታ ምን ይመስላል የሚለውን ለመፈተሽም በሳተላይት ምስል ሲታይ ኢትዮጵያ ውስጥ የደን ጭፍጨፋና መመናመን የሚመለከተው የቡና መሬት 2 ሄክታር ብቻ መሆኑንም አስረድተዋል። እነዚህ ላኪዎችም ማረጋገጫ ካላገኙ ደግሞ የአውሮፓ ህብረት ያወጣውን ሕግ ተፈጻሚ ለማድረግ ኤክስፖርተሮች ችግር ውስጥ እንደሚገቡ፣ ብዙዎች ኤክስፖርተሮችም ከገበያ ሊወጡ እንደሚችሉም አክለው ገልጸዋል። በሌላ በኩልም በብራዚልና በቬትናም በተፈጥሯዊ የአየር ጸባይ ችግር ምክንያት የዓለም ቡና ዋጋ በከፍተኛ ሁኔታ መጨመሩም ተናግረዋል። በተለይ የአረቢካም ሆነ የሮቡስታ የዓለም ቡና ዋጋም በየጊዜው እየጨመረ መሆኑን፣ ዘንድሮም የሮቡስታ ቡና ዋጋም ለ47 ዓመታት ታይቶ የማይታወቅ ሁኔታ ጭማሪ ማሳየቱንም አክለው ገልጸዋል። የዛሬው የመጨረሻ መረጃችን ያደረግነው እንግዲህ የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ባንኮችንና የመድን ኩባንያዎችን በግጭት በተጎዱ አራቱ የወለጋ ዞኖች ለሚካሄደው የልማት ፕሮጀክት ገንዘብ እንዲያዋጡ በደብዳቤ መጠየቃቸው ፎርቹን ዘግቧል። ኢዮብ የፋይናንስ ተቋማቱ ከልማት ፕሮጀክቱ ተጠቃሚ እንደሚሆንና ነቀምት ማዕከል ያደረገም የኮሪደር ልማት በቅርቡ እንደሚጀምር መግለጣቸው ዘገባው አመላክቷል። የሚኒስትሩ ባለስልጣናት ከባንኮችና መድን ኩባንያዎች ኃላፊዎች ጋር ሁለት ውይይቶችን ካደረጉ በኋላ ባንኮች እንደ ዓመታዊ ትርፋቸው ገንዘብ ለማዋጣት ቃል መግባታቸውም ተገልጧል። የባንኮች ማህበር የባንኮች መዋጮ አጠቃላይ መስከረም 25 ሪፖርት ያደርጋል መባሉን የጠቀሰው ዘገባው፣ ሆኖም 32ቱ ባንኮች በድምሩ 615 ሚሊዮን ብር እንደሚያዋጡ መስማቱን አመላክቷል። የዛሬው መረጃችን ይህን ይመስላል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።